በጉብኝቱ ወቅት የስልጤ ዞን ምክትል አስተዳዳሪ አቶ ሙርሰል አማን እንዳሉት የእምነት ተቋማቱን ገንብቶ ወደ ነበሩበት ለመመለስ ከህብረተሰቡ ጋር እየተሰራ ነው። በወራቤና አካባቢው የተሞከረውን ግጭት ህብረተሰቡ በአንድነት ሆኖ ማክሸፍ መቻሉንም ጨምረው ተናግረዋል። እስካሁን የተለያዩ ውይይቶች መካሄዳቸውንና ድርጊቱ የስልጤ ህዝብ እሴት ባለመሆኑም ህብረተሰቡ እንዳወገዘውም አቶ ሙርሰል አውስተዋል።
ጥቃቱ የደረሰባቸው ወራቤ ከተማ አስተዳደር፣ ሳንኩራ እና የምስራቅ አዘርነት ላይ ሶስቱም ጋር ህግ የማስከበር ስራዎችንም እየሰራን ያለንበት ሁኔታ ነው ያለው። መልሰን ደግሞ እነዚህን ተቋማት መገንባት አለብን ተብሎ ህዝቡ አሁን ገንዘብ ማሰባሰብ ውስጥ ጭምር የገባበት፣ እነዚህን ተቋማትን ሄደን የጎበኘንበት፣ የንግድ ተቋማትም የወደሙ አሉ፣ የተወሰነ ጥቃት የደረሰባቸው፣ እነሱንም የሃይማኖት ተቋማትንም መልሰን መገንባት አለብን።
የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ በበኩላቸው ድርጊቱ ሃይማኖትን የማይወክል መሆኑን ገልጸዋል። ይህም በመሆኑ ጉዳት የደረሰባቸውን ቤተ እምነቶች መልሶ ለመገንባት የሚደረገው ርብርብ ሊጠናከር ይገባልም ብለዋል።
ይህ ችግር የተፈጠረባቸው ቦታዎች፣ ቤተ እምነቶች እናንተም ቀድማችሁ እንደጀመራችሁት ፈጥኖ ተመልሶ አገልግሎት እንዲሰጡ የማድረግ፣ የተጎዱት ፈጥነው ፈውስ እንዲያገኙ የማድረግ፣ እንዲታከሙ የማድረግ፣ መመለስ ማንችለው የጠፋውን የሰው ሕይወት ብቻ ነው። ከዛ ውጭ ያለውን ግን በሰው የተገነቡ ናቸው። ሁላችንም ተረባርበን መመለስ ይኖርብናል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰሜንና ደቡብ ወሎ እንዲሁም የኦሮሞ ብሔረሰብ አስተዳደር አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ በሃይማኖታዊ አስተምህሮዎች መካከል የሕዝብ አንድነት መኖር አለበት፣ የሁሉም ቤተ እምነት አባቶች በእምነት ተቋማቸው የሚሰጧቸውን አስተምህሮዎችን መቆጣጠርና መከታተል እንደሚያስፈልጋቸው መክረዋል።
ሁላችንም የቤተ እምነት መሪዎች አውደ ምሕረት ላይ ወይም የእምነት ተቋማት ላይ የሚሰጡትን አስተምህሮች በደንብ መቆጣጠር አለብን ብዬ አስባለሁ። ይህች ዓለም ለክርስቲያን፣ ለሙስሊም ወዘተ ተብሎ አልተሰጠችንም። ሰው በመሆናችን የተሰጠችን ጸጋ ናት። ከዚህ አስተምህሮ ውጭ፣ ከዚህ አቋም ውጭ የሚያፈነግጥ የእምነት አስተምህሮ፣ ይሄ አስተምህሮ ለሚነገርበትም የእምነት ተቋም፣ ለሌሎችም የእምነት ተቋማት፣ ለመንግስትም ለሕዝብም አይጠቅምም።
በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የኡለማ ምክር ቤት አባል ሼህ መሐመድ ሲራጅም እንዲሁ በእስልምና እና ክርስትና መካከል ችግር ለመፍጠር የሚደረጉ እንቅስቃሴዎች ተገቢነት የላቸውም ብለዋል። መሰል አጀንዳ አንግበው የሚንቀሳቀሱ አካላትን መከላከልና ማስቆም እንደሚገባም ሼህ መሐመድ አሳስበዋል።
ሙስሊምና ክርስቲያን ተከባብሮ የሚኖር፣ የማይወጋገዝ፣ የሚከባበር፣ የሚገዳደፍ ነው። ይህንን መልካም ነገራችንን ሸርሽረው ሊያጠፉ የሚቦረብሩ ሰዎች ከማንኛውም አቅጣጫ የሆኑ ታለ እፍረት መከላከል መቻል አለብን፣ ማስቆም መቻል አለብን።
በአካባቢው የደረሰውን ጉዳት መልሶ በመገንባት ለሌሎች አካባቢዎች ማስተማሪያ ማድረግ አስፈላጊ መሆኑን ያነሱት ደግሞ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት ፕሬዝዳንት ፓስተር ጻዲቁ አብዶ ናቸው። ፓስተር ጻዲቁ አያይዘውም በቀጣይ መሰል ችግሮች እንዳያጋጥሙ የሀገር ሽማግሌዎች፣ አባቶች፣ የመንግስት አካላት እንዲሁም የሃይማኖት አባቶች በጋራ ሊሰሩ ይገባልም ብለዋል።
ከዚህ ትምህርት ተወስዶ ማንም ኢትዮጵያዊ የትም ኖረ የትም፣ እምነቱ ምንም ይሁን ምን፣ ብሔሩ ምንም ይሁን ምን፣ በአገሪቷ ግዛት ውስጥ እያንዳንዱ ኢትዮጵያዊ ምንም ይመን ምን መብቱ የተጠበቀ ሆኖ በሰላም መኖር ይችላል። አገሩ ለሁላችን ይበቃናል። እባካችሁ እኔ የምለምነው እግዚአብሔር ወደ ልቦናችን ይመልሰን።
የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊ ዶክተር ስምዖን ሙላቱ በቤተ እምነቶች ላይ የሚደረጉ ጥቃቶች እንዳይደገሙ ሁሉም መረባረብ እንዳለበትም አሳስበዋል።
የደረሰውን ጉዳት መልሶ ለመገንባት በመንግስት አካላትና በሌሎች ቤተ እምነቶች የተደረገው ድጋፍ ሊዳብር የሚገባ እሴት መሆኑንም ጨምረው ገልጸዋል።
የትኛውም የወንጌላዊም ፕሮቴስታንቱም ይሁን ካቶሊኩም ይሁን ኦርቶዶክሱም ይሁን ሙስሊሙም ሁሉም እኛ የምንሰብከው ፍቅር ነው፣ አንድነትን ነው፣ ይቅርታንም ነው። ያለፈው እንደዚህ ለምን ሆንኩ ብሎ ቂም ይዞ እንድንኖርም አያስተምረንም።